ነህምያ ምዕራፍ 9 ቁጥር 1 እስከ 4። በዚህም ወር በ24ኛው ቀን የእስራኤል ልጆች ጾመው ማቅም ለብሰው በላያቸውም ትቢያ ነስንሰው ተከማቹ። የእስራኤልም ዘር ከእንግዶች ሁሉ ራሳቸውን ለዩ። ቆመውም ኃጢአታቸውንና የአባቶቻቸውን ኃጢአት ተናዘዙ። በየስፍራቸውም ቆመው የአምላካቸውን የእግዚአብሔርን የሕግ መጽሐፍ የቀን ሩብ ያህል አነበቡ። 3 የቀን ሩብም ያህል ተናዘዙ። ለአምላካቸው ለእግዚአብሔርም ሰገዱ። ሌዋውያኑም ኢያሱና ባኒ፣ ቀድምኤል፣ ሰበንያ፣ ቡኒ፣ ሰራቢያ፣ ባኒ፣ ክናኒ በደረጃዎች ላይ ቆመው ወደ አምላካቸው ወደ እግዚአብሔር በታላቅ ድምፅ ጮኹ ይላል። አሜን። የጌታ ስም ብሩክ ይሁን። ፍርስራሹ ይድናል በሚል ርዕስ የነህምያን መጽሐፍ ቀደም ብለን ስንመለከት እንደቆየን ታስታውሳላችሁ ብዬ አስባለሁ። የነህምያን መጽሐፍ የተሃድሶ መጽሐፍ ነው። ፍርስራሾቹ ሲታደሱ፣ ፍርስራሹ አይድንም የተባለው ነገር ሲድን በነህምያ መጽሐፍ ውስጥ ተመልክተናል። ሁለት ታላላቅ ተሃድሶዎች ናቸው የተከናወኑት። የኢየሩሳሌም የቅጥሩ መታደስና የሕዝቡ መንፈሳዊ ሕይወት መታደስን ተመልክተናል። በተለይ መንፈሳዊ ተሃድሶን ስንመለከት ለሕዝቡ ለእግዚአብሔርም ወሳኝ የሆነው ተሃድሶ የሕዝቡ መንፈሳዊ ተሃድሶ ነው። እስቲ ልብ ብለን እናስተውል። ቅጥሩ ተገንብቶ፣ ከተማው ተገንብቶ፣ ቤቶች ተሰርተው፣ ኢኮኖሚው ተለውጦ፣ የሕዝቡ ኑሮ ተሻሽሎ፣ ሕዝቡ ግን ከእግዚአብሔር ተጣልቶ ቢኖር ምንድነው ተሃድሶ? ምንድነው ተሃድሶ? አንዳንድ ጊዜ እግዚአብሔር እንዲያድስ እግዚአብሔር እንዲሰራ የምንፈልገው እንደዚህ አይነት ነገር ይመስላል። እግዚአብሔር ቤታችንን እንዲሰራልን፣ ኑሯችንን እንዲሰራልን፣ ትዳራችንን እንዲሰራልን፣ መኪናችንን እንዲሰራልን፣ ቤታችንን እንዲሰራ፣ የሆነ የሆነ material የሆኑ ነገሮቻችንን እግዚአብሔር እንዲሰራ እንፈልጋለን እና እግዚአብሔር ቸር ነው፣ ይሰራል። እሱ ብቻ ከሆነ ተሰርቶ እንዲያልቅ የምንፈልገው፣ እሱ ተሰርቶ ከእግዚአብሔር ጋር ያለን ህብረት እንደተበላሸ ቢቀር ምን ዋጋ ምን ዋጋ? To be honest፣ እዚህ ሀገር ለምንኖር ሰዎች የ material ነገር ችግራችን አይደለም ብዬ አስባለሁ። ይነስም ይብዛም ኑሮ የሚባለውን ነገር ለመኖር ብዙ የምንቸገር አይመስለኝም። እግዚአብሔር መንፈሳዊ ሕይወታችንን ይስራል። መንፈሳዊው ነገር ይታደስ። የስንቶቻችን መንፈሳዊ ሕይወት እንደተሰራ እንደታደሰ አላውቅም። በመሰረቱ የእግዚአብሔር በሕዝቡ ላይ ያለው ዓላማ፣ እግዚአብሔር በሕዝቡ ላይ ያለው አጀንዳ የሕዝቡ መንፈሳዊ ሕይወት እንዲሰራ፣ መንፈሳዊ ነገራችን እንዲሰራ፣ ሕዝቡ ወደ እግዚአብሔር እንዲቀርብ፣ ሕዝቡ ወደ እግዚአብሔር እንዲጠጋ፣ የሕዝቡ መንፈሳዊ ነገር እንዲታደስ እግዚአብሔር ይፈልጋል። በነህምያ ምዕራፍ 8 ላይ ባለፈው እንደተመለከትነው የሕዝቡ መንፈሳዊ ሕይወት መታደስ ሲጀምር፣ የሕዝቡ መንፈሳዊ ቅጥር መሰራት ሲጀምር፣ የሕዝቡ ሕይወት ለእግዚአብሔር ቃል የተሰጠ ሲሆን ተመልክተናል። መንፈሳዊ ተሃድሶ ያለ እግዚአብሔር ቃል አይሆንም፣ አይሆንም። ወደ እግዚአብሔር መጠጋት፣ ወደ እግዚአብሔር መቅረብ ያለ እግዚአብሔር ቃል አይሆንም። ቃሉን ማዕከል ያላደረገ፣ ቃሉን ዋና ያላደረገ መንፈሳዊ ተሃድሶ የለም። መንፈሳዊ ሕይወታችን በእግዚአብሔር ቃል ይሰራል፣ በእግዚአብሔር ቃል ይታደሳል። መንፈሳዊ ቅጥሮቻችን በእግዚአብሔር ቃል ነው የሚሰሩት።
እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል ያድሳል። የእግዚአብሔር ቃል ይለውጣል። የእግዚአብሔር ቃል ወደ እግዚአብሔር ያስጠጋል። የእግዚአብሔር ቃል መንፈሳዊ ሕይወትን ይሰራል። ክብር ለእግዚአብሔር ይሁን። ሃሌሉያ። ባነበብነው በዚህ በምዕራፍ 9 መጀመሪያ ምዕራፍ 9 ቀጥሎ ያሉትንም ቁጥሮች ስትመለከቱ ደግሞ በመንፈሳዊ ተሐድሶ ውስጥ እግዚአብሔር መንፈሳዊ ሕይወትን ማደስ ሲጀምር፣ መንፈሳዊ ሕይወት ሲታደስ ልክ ለእግዚአብሔር ቃል የተሰጠ ሕይወት እንደሚኖረን ሁሉ ለጸሎትም የተሰጠ ሕይወት ይኖረናል። ለጸሎት የተሰጠ ሕይወት፣ መንፈሳዊ ሕይወት ለጸሎት የተሰጠ ሕይወት ነው። መንፈሳዊ ተሐድሶ ለጸሎት የተሰጠ ሕይወት እንዲኖረን ያደርጋል። ወገኖቼ በዚህ ምዕራፍ ውስጥ መንፈሳዊ ተሐድሶ በጸሎት እንደሚመጣ፣ መንፈሳዊ ተሐድሶ ለጸሎት የተሰጠን ሕይወት እንደሚያመጣ እንማራለን። ለጸሎት የተሰጠ ሕይወት መንፈሳዊ ተሐድሶ እንደሚያመጣ ሁሉ መንፈሳዊ ተሐድሶ ሲመጣ ደግሞ ጸሎት ይበዛል ማለት ነው። ጸሎት ይበዛል። በእግዚአብሔር ቃል ውስጥ የተነቃቁ የታደሱ መንፈስ ቅዱስ በኃይል የሚጠቀምባቸው የጌታ መንፈስ በኃይል የሚሰራበትን መንፈሳዊ ሕይወት ስትመለከቱ ከዛ ጋር ወይም ከዛ በፊት ምን አለ? ጸሎት ጸሎት አለ። እግዚአብሔር የተባረከ ይሁን። ጸሎት ለመንፈሳዊ ሕይወት መታደስ በጣም አስፈላጊ ነገር። እነዚህ ሁለት ነገሮች አቸዋል የሚለያዩ አይደሉም። ለእግዚአብሔር ቃል የተሰጠ ሕይወት ደግሞም ለጸሎት የተሰጠ ሕይወት። በዚህ በ evangelicals ዓለም እነዚህ ሁለት ነገሮች አንዳንድ ጊዜ ጥግና ጥግ ሲሆኑ ነው ማለት። አንዳንድ ቤተ እምነቶች ቃሉ ብለው ቃሉ ላይ በጣም conservative ናቸው። አንዳንድ ቤተ እምነቶች ደግሞ fire እሳት ብለው ጸሎት ላይ ብቻ በጣም በጣም ኃይለኛ ናቸው። ወገኖቼ ቃሉ ብቻውን ያለ ጸሎት አይሆንም። ጸሎት ብቻውን ያለ ቃሉ አይሆንም። ጸሎትና የእግዚአብሔር ቃል የተያያዙ ናቸው። Actually ለእግዚአብሔር ቃል የተሰጠ ሕይወት የሚኖረን ከሆነ ቀጥሎ ለምን የተሰጠ ሕይወት ይኖረናል? ምንም አጠያያቂ አይደለም። ምንም አጠያያቂ አይደለም። በዚህም ወር ይላል ከላይኛው ከምዕራፍ 8 ጋር የተያያዘ በዓል አድርገው የእግዚአብሔርን ቃል አንብበው በእግዚአብሔር ቃል ልባቸው ተነክቶ አልቅሰው መንፈሳዊ ሕይወታቸው በቃሉ ታድሶ አልቀረም። በዛ ወር ምን አደረጉ? ጾም፣ ጸሎት፣ ማቅ ለብሰው ጾመው በእግዚአብሔር ፊት ሲጮሁ ነው የምትመለከቱ። የእግዚአብሔር ቃል ነክቶን፣ የእግዚአብሔር ቃል ለውጦን፣ የእግዚአብሔር ቃል ሰርቶን ዝም ልንል አንችል፣ ላንጸልይ አንችል። ትንሽ የታዘብኩትን ልናገር እናንተን ለማነጽ። እግዚአብሔር ረድቶን ፓስተር እንዳለው ብዙ ጊዜም እንደሚባለው የእግዚአብሔርን ቃል በደንብ እንሰማለን። እግዚአብሔር የተባረከ ይሁን። እናንተ ምስክሮች ናችሁ፣ ትሰማላችሁ አይደል? የእግዚአብሔርን ቃል ይነካችኋል ብዬ አስባለሁ። ዝም ብሎ አይደለም የሚሄደው። የእግዚአብሔርን ቃል በመስማት enjoy እንደምታደርጉ ስንቶቻችሁ በጸሎት enjoy ታደርጋላችሁ? የዓርቡ የጸሎት ጊዜያችን እንደዚህ አይደለም፣ እንደዚህ አይደለም። እኛ ካልነገርናችሁ ደግሞ ሌላ የሚነግራችሁ ስለሌለ እኔ ልንገራችሁ፣ በፍቅር ስሙ። የእግዚአብሔር ቃል የሕይወታችን መሰረት ከሆነ፣ የእግዚአብሔር ቃል የሚነካን ከሆነ፣ እዚህ የምንሰማው ቃል ወደ ሕይወታችን ደርሶ የሚለውጠን ከሆነ ዓርብ መጥታችሁ ላትጸልዩ አትችሉ። እሺ ችላችኋል፣ እናንተ ችላችኋል። መቻል ግን የለባችሁ። በእውነት መቻል የለባችሁ። Do your best፣ ለጸሎት do your best። ጊዜ እያላችሁ ለምንድን ነው ቤት የምትቀመጡት? ለምን አትጸልዩ? ለምን አትጸልዩ? ጸሎት መንፈሳዊ ተሐድሶ ያመጣል። ጸሎት የመንፈሳዊ መታደስ ምክንያት ነው። ጸሎት የመንፈሳዊ መታደስ ውጤትም ነው።
ውጤትም ነው። ከእግዚአብሔር ጋር በታደሰ ሕይወት እየተመላለስን ከሆነ ጸሎትን enjoy ማድረግ እንጀምራለን፣ እንጸልያለን። እና በጣም የሚገርመው በኋላ በ next session ነው ይሄንን ዝርዝር የምናየው። ሁለቱን አንድ ላይ የቀን ሩብ ያህል ቃሉን አነበቡ ይላል። እዚህ ደግሞ 3 የቀን ሩብ ያህል ኃጢአታቸውን ተናዘዙ፣ ለእግዚአብሔርም ሰገዱ፣ ጸለዩ፣ የእግዚአብሔርን ቃል አነበቡ፣ ጸለዩ፣ የእግዚአብሔርን ቃል አነበቡ። የእግዚአብሔር ቃልና ጸሎት የተያዘ ነው። I wish ፕሮግራሞቻችን እንደሱ ቢሆኑ፣ አምልኮ የእሁድ አምልኳችን እንደሱ ቢሆን፣ የእግዚአብሔርን ቃል የምንሰማበት አንድ ሰዓት እንዳለን ሁሉ የምንጸልይበት ሌላ አንድ ሰዓት አብሮ ቢኖር እንደሱ እኮ ነው። አነበቡ፣ ከዛ በኋላ ጸለዩ። የታዘብኩትን ያው እነግራችኋለሁ ለጥቅማችሁ። ፕሮግራማችን የሚጀምረው ስንት ሰዓት ነው? ስንት ሰዓት ነው? ብዙዎቻችሁ የምታውቁት 10 ሰዓት ነው የሚጀምረው። ግን ፕሮግራሙ 10 ሰዓት አይደለም የሚጀምረው፣ 9:30። ምንድነው 9:30 የሚጀምረው? ጸሎት። ስለዚህ ጸሎት ሲሆን አልተጀመረም። ስለዚህ አትመጡ። የሚጀመረው 10 ሰዓት ነው። አንዳንዶቻችን 10 ሰዓትም ሲሆን አትመጡ። ምክንያቱም 10 ሰዓት መዝሙር ነው የሚጀመረው። ስለዚህ እንደምን ጌታ ይባርካችሁ። የእግዚአብሔርን ቃል ስትሰሙ ለጸሎት committed መሆን እንጀምራለን። ጌታ ይርዳን። እንደሱ ነው። የእግዚአብሔር ቤት የስብከት ቤት፣ የመዝሙር ቤት ብቻ አይደለም። የእግዚአብሔር ቤት የምን ቤት? የጸሎትም ቤት፣ የጸሎትም ቤት እና ትጸልያላችሁ። የምትጸልዩት ደግሞ መቼ እንደሆነ ልንገራችሁ። እናውቀዋለን አይደል? የምንጸልየው የሆነ ነገር፣ የሆነ ቢዝነስ ሲኖረን፣ የሆነ ጉዳይ ሲኖረን፣ የሆነ ጉዳይ ሲኖረን፣ የሆነ ችግር ሲኖረን፣ የሆነ ጥያቄ ሲኖረን፣ የሆነ የሚለመን ነገር ሲኖረን፣ የሚለመን ነገር ከሌለ፣ ችግር ከሌለ why ለምንድን ነው የሚጸልየው? ለምንድን ነው የሚጸልየው? ችግሩ ሲኖር መጸለይ ብቻ አይደለም፣ ማጸለያችንም ይበዛል። ማጸለያችንም ይበዛል። ወገኖቼ እግዚአብሔር ለሁላችንም ያለው አጀንዳው ወደ እርሱ እንድንቀርብ ነው፣ እንድንጸልይ ነው፣ መንፈሳዊ ሕይወታችን እንዲታደስ ነው። እንደምታውቁት እነዚህ የእስራኤል ሕዝብ በዚህ ክፍል ላይ የቀን ሩብ ያህል ቃሉን አንብበው 3 የቀን ሩብ ያህል በእግዚአብሔር ፊት በጸሎት ያሳለፉ እነዚህ ሰዎች ዝም ብለው የሚጸልዩ አልነበሩም። መጀመሪያ እንደውም አልጸልይ ብለው ያስቸገሩ ሰዎች ነበሩ። የእግዚአብሔርን ቃል አልሰማ ብለው ያስቸገሩ ሰዎች ነበሩ። ብዙዎቻችን እንደምናውቅ ከጥቂት አገልጋዮች በስተቀር፣ ከጥቂት ነቢያትና ካህናት በስተቀር አብዛኞቹ የእግዚአብሔርን ቃል አይሰሙም፣ አይጸልዩም፣ አይጸልዩም። ይህን ባለፈው በመግቢያዎቹ ላይ በዝርዝር ተመልክተናል። ስለዚህ እግዚአብሔር ምን አደረገ? ለምርኮ አሳልፎ ሰጣቸው። ያኔ ነው የሚፈልጉት፣ ያውቃል እግዚአብሔር። ብዙዎቻችን misquote የምናደርገው ኤርሚያስ ምዕራፍ 29 ቁጥር 11 እስከ 13 ምን እንደሚል ተመልከቱ። ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም ብለን እንደው ቤታችን ጽፈን የምንለጥፈው እግዚአብሔር ለእኛ ያለው መልካም ሐሳብ የእኛን material need ማሟላት አይደለም። እሱ አይደለም፣ እሱ አይደለም። ቁጥር 12 ላይ ምን እንደሚል ተመልከቱ። እናንተም ትጠሩኛላችሁ፣ ትጠሩኛላችሁ። ይሄ ነው የእግዚአብሔር መልካም ሐሳብ፣ እንድንጠራው። እግዚአብሔር የተመሰገነ ይሁን። አልጠራ ብለን ስናስቸግር መጥሪያ ይልክልናል እግዚአብሔር። ያኔ እንጠራለን፣ ግድ ነው። ትጠሩኛላችሁ፣ ትጠሩኛላችሁ፣ እናንተም ትጠሩኛላችሁ፣ ሄዳችሁም ወደ እኔ ትጸልያላችሁ። አልጸልይ ስንል ማጸለያ ይልክልናል። ማጸለያ ትጸልያላችሁ፣ እናንተም ወደ እኔ ትጸልያላችሁ፣ ትሹኛላችሁ፣ እናንተም ትሹኛላችሁ። አንሻም ስንል የምንሻበትን መንገድ ይልክልናል።
Actually ስለሚወደን ነው። መልካም በቃ እኔ የማስበው ለእናንተ ያለኝ ሐሳብ መልካም ሐሳብ፣ መልካም ሐሳብ እንድትፈልጉኝ ነው የምፈልገው፣ እንድትጠሩኝ ነው የምፈልገው፣ ወደ እኔ እንድትጮሁ ነው፣ እንድትጸልዩ ነው የምፈልገው። እኔ በእውነት አንዳንዴ parents ይሄንን ትረዳላችሁ ብዬ አስባለሁ። በጣም ትረዳላችሁ parents፣ really serious parent፣ ልጆቻችሁን የምትወዱ parents ከሆናችሁ ይሄ ነገር ይገባችኋል። አንዳንዴ ከልጆቻችን ጋር ማውራት እንፈልጋለን አይደል? እኔ እፈልጋለሁ በጣም። Let me talk፣ እናውራ እስቲ፣ ኑ እስቲ አብረን እንዋል፣ አብረን እንዋል እና እናውራ። ልጆች አይፈልጉም ከኛ ጋር ማውራት። የሚገርም አይፈልጉም፣ busy ናቸው። በቃ ጊዜ የለንም ይላል። ኧረ please አንዳንዴ በቃ ልክፈል ልክፈል የሆነ ወጪ ሁሉ አውጥቼ ከእነሱ ጋር ለማውራት። ከልጆቻችሁ ጋር አብራችሁ መሆን እየፈለጋችሁ፣ መጫወት እነሱን መስማት እየፈለጋችሁ፣ ለእነሱ የምትነግሩት ብዙ ነገር እያለ ልጆች አልፈልግም ሲሉ፣ ልጆች busy ሲሆኑ በሌላ ነገር፣ ከእናንተ ባነሰ ሌላ ነገር ሲጠመዱ ስታዩ አያሳዝንም? ይልቁን ደግሞ ትልቁ እግዚአብሔር አምላካችንና አባታችን የሆነ እግዚአብሔር ከእኛ ጋር time spend ሊያደርግ ፈልጎ አንፈልግም ስንል፣ በተራ በምናምንቴ ነገር ጊዜ ስናጣ ምን ያህል እግዚአብሔር እንደሚያዝን ታያላችሁ። ግን እግዚአብሔር የተመሰገነ ይሁን። እግዚአብሔር እንደኛም አይደለም። Actually እኛን ሲገልጥ እግዚአብሔር እናንተ እንኳን ክፉዎች ስትሆኑ ለልጆቻችሁ መልካም ማሰብ ከቻላችሁ፣ ማድረግ ከቻላችሁ፣ መልካሙ የሰማዩ አባታችሁማ፣ ሃሌሉያ፣ እግዚአብሔር ከኛ ይልቅ መልካም አባት ነው። ስለዚህ ለእናንተ ሐሳብ አለኝ፣ ካልተመቻችሁ ተውት አይደለም ያለው፣ በቃ ይቅር አይደለም ያለው። እግዚአብሔር እንድትሰሙ ይፈልጋል። በግድ እንድትጠሩኝ ይፈልጋል። በግድ ወደ እኔ እንድትጸልዩ ይፈልጋል። እንድትሹኝ ይፈልጋል። ኧረ please እሹ። እግዚአብሔር ለእያንዳንዳችን ያለው መልካም ሐሳብ ወገኖች እርሱን እንድንሻ፣ እርሱን እንድንጠራ፣ ወደ እርሱ እንድንጮህ፣ ወደ እርሱ እንድንጸልይ ነው እግዚአብሔር ያለው መልካም ሐሳብ፣ እንድንጸልይ። እነዚህ ህዝቦች እግዚአብሔርን አይጠሩም ነበር። ጸሎት ትተው ነበር። እግዚአብሔርን አይፈልጉም ነበር። እግዚአብሔርን አይሹም ነበር። ከዚህ የእግዚአብሔር መልካም ሐሳብ የራቁ ሰዎች ነበሩ። ስለዚህ እግዚአብሔር ወደዚህ ወደ መልካም ሐሳብ ሊመልሳቸው፣ እርሱን እንዲሹ፣ እርሱን እንዲጠሩ፣ ወደ እርሱ እንዲጸልዩ እግዚአብሔር ለምርኮ አሳልፎ ሰጣቸው። አሳልፌ የሰጠኋቸው ለክፉ አይደለም፣ ለመልካም ነው። እኔን እንድትሹ፣ ወደ እኔ እንድትመለሱ፣ እንድትጸልዩ፣ እንድትጠሩኝ ነው አለ እግዚአብሔር። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። ያለፉበት መልካም አይደለም። ምርኮ ደስ አይልም፣ ጥሩ አይደለም። ግን ከዛ ውስጥ እግዚአብሔር መልካም ሐሳብ ነበረው። ወገኖቼ በሰላሙ በሰላሙ እግዚአብሔርን ብንሻ ይሻላል። በደህናው ጊዜ ምርኮ ሳይመጣ ግድ ሳይመጣ መንፈሳዊ ሕይወታችን ሲታደስ ወገኖቼ እግዚአብሔርን መጥራት እንጀምራለን። እግዚአብሔር ለእያንዳንዳችን ያለው ሐሳብ በሕይወታችን መከናወን ሲጀምር እርሱን መፈለግ መጸለይ እንጀምራለን። መጸለይ እናበዛለን እናበዛለን። ጸሎት መልካም። ወደ እግዚአብሔር ስንጸልይ መንፈሳዊ ሕይወታችን ይታደሳል። መንፈሳዊ ሕይወታችን ሲታደስ እግዚአብሔርን መጥራት፣ እግዚአብሔርን መፈለግ፣ ወደ እግዚአብሔር መጮህ እናበዛለን እናበዛለን። ስለዚህ we can check የት ነው ያለው መንፈሳዊ ሕይወታችን ብንል ጸሎታችሁ ፈትሹ። Enjoy ታደርጋላችሁ ወይ ከእግዚአብሔር ጋር? ጸሎትን enjoy ታደርጋላችሁ ወይ? የሆነ እውነት ለመናገር በቃ በመንፈሳዊ exercise ኦች ውስጥ ድንጋይ እንደ መፍለጥ ከባድ ነገር ጸሎት ነው።
አንዳንድ ሰዎችን ወደዚህ ወደ አርብ ጸሎት እንድትመጡ invite ሳደርግ መቼስ እናንተ ያላችሁትን እናንተ ብቻ ናችሁ የምታውቁት፣ ሌላ የሚያውቅ ሰው የለም። ስለዚህ ያላችሁትን ሚስጥር እያወጣሁ አይደለም። አንዳንዶቻችሁ ያላችሁት ምንድን ነው? It's too long። የአርቡ ጸሎት በጣም ረጅም፣ ለምን አጠር? የእሁዱ ፕሮግራም too long ነው አላላችሁም። እንደውም አጠረ፣ መዝሙሩ ትንሽ ረዘም ቢል ነው ብዙዎቻችሁ የምትሰጡት comment። መዝሙሩ ትንሽ ረዘም፣ አንዳንድ ጊዜ ቃሉ ትንሽ አጠር ቢል የሚል ሀሳብ አለ። ግን ጸሎቱ ይጠር ጸሎቱ ይርዘም ማንም ብሎ አያውቅም። ጸሎቱ ይጠር እሁድ ላይ ብሎ አያውቅም። የለማ የትኛው ጸሎት ነው የሚያጥረው? የለም፣ እሁድ ጸሎት የለም። ከ9:30 እስከ 10 ነበር ጸሎት ያለው፣ እሱንም አትመጡ። የትኛው ስለ ጸሎት ይጠር የት ጋር ለማውራት ቦታ የለም እኮ እሱ። እዚህኛው ጸሎት ላይ የማትመጡ ሰዎች የዓርቡ ጸሎት ይጠር ስትሉ በእውነት የት ጋር እንዳላችሁ መፈተሽ ነው። እንግዲህ ለመታነጽ አይደል የእግዚአብሔርን ቃል የምትሰሙ? ቢሆን እኮ በቃ መንፈሳዊ መታደስ በሕይወታችን ሲሆን፣ በእርግጥም ደግሞ ወደ እግዚአብሔር መቅረብ መንፈሳዊ ታድሶ ነው የምንሻ ሲሆን ይብዛልን፣ እንጸልይ ነው የሚባል። ድሮ አዳር ጸሎት የሚባል ነበረ ድሮ። አሁን አዳር ጸሎት የለም። የዓርቡ እኮ አዳር ጸሎት አይደለም፣ የምሽት ጸሎት ነው። ትንሽ አምሽተን ነው የምንሄደው እንጂ አናድርም፣ ስንጸልይ አናድርም። እርግጥ ነው 3 ሰዓት ተኩል እንጸልያለን ከ7 እስከ 10:30፣ ግን አዳር አይደለም። አዳር ቢሆን ስንቶቻችን እንችላለን? ከኔ ጀምሮ እግዚአብሔር ይርዳኝ። ስሙ ወገኖች፣ ጸሎት ስናቆም ወይ መጸለይ ሲያቅተን እናንተ ምንም በሉ በእግዚአብሔር ቃል ሲፈተሽ መንፈሳዊ ድካም አለብን። እኛ እኮ ብዙ ቃል ስለምናነብ ብዙ በቃ አይደል ምንጠቅሰው ነገር ስላለን ብርቱ እንደሆነ ልናስብ እንችል ይሆናል። በእርግጥ እዛ ጋር ብርቱ ከሆነ አለመጸለይ አንችልም። መንበርከክ ሲያቅተን፣ ወደ እግዚአብሔር መጣራት ሲያቅተን፣ እግዚአብሔርን መፈለግ ሲያቅተን፣ ለእኔ እንደሱ ነው እንግዲህ የእግዚአብሔር ቃል ለሁላችንም፣ ለእኔ ብቻ ነው ለሁላችንም። ደከምኩ እምለው ያኔ ነው መጸለይ ሲያቅተኝ፣ ጸሎት ረጅም ሲሆንብኝ ሲሰለቸኝ፣ ከዚህ የበለጠ ምን መድከም አለ? ምን ደስ ያሰኛል? ጸሎት ከሰለቸን የትኛው መንፈሳዊ ነገር ነው ደስ የሚለን? ደክመናል፣ ደክመናል። መጸለይ ሲያቅተን ደክመናል፣ ደክመናል። ጌታ ኢየሱስ ክርስቶስ እንደሱ እኮ ነው ያለው ወደ ደቀ መዛሙርቱ ሞት እንኳን ቢሆን አንለይህም፣ አንተ የሆንከውን እንሆናለን ብለው ሄዱ ጥግ ድረስ። አልቻሉም። በቃ ደከማቸው፣ ተኙ። እሱ ይጸልያል፣ ጸልዩ ይላቸዋል፣ ትጉ ይላቸዋል። አልቻሉም፣ ደከሙ፣ እንቅልፍ እንቅልፍ አላቸው። ከዛ አንዲት ሰዓት እንኳን አንዲት ሰዓት የሆነ 5 ደቂቃ እንኳን ያለ አይመስልም። በጣም ትንሽ መናገሩ ነው። አንድ ሰዓትማ መዓት ነው እኮ አንድ ሰዓት። አንዲት ሰዓት እንኳን አለ ጌታ። እሱ ሌሊቱን ሙሉ ነው የሚጸልየው። አንዲት ሰዓት እንኳን ጴጥሮስ ሞታለሁ ምናምን አላልክም? በእውነት አንዲት ሰዓት እንኳን ሲያቅተን በቃ ደክመናል ማለት ያኔ ነው። ከዛ በላይ ምን እንደክማለን? ምን እንደክማለን? እግዚአብሔር ይርዳን። በጸሎት encourage አደርጋችኋለሁ። በእግዚአብሔር ቃል እንጸልይ። ጌታ ይርዳን። እንጸልይ፣ እንጸልይ። ስንጸልይ መንፈሳዊ ሕይወታችን ይታደሳል። ስንጸልይ እንበረታለን። ስንጸልይ ከእግዚአብሔር ጋር ያለን ህብረት ይታደሳል።
አሜን።
መንፈሳዊ ሕይወታችን ሲታደስ actually ጸሎት የማይጠገብ ይሆናል። ስራ አድካሚ መሆኑ ቀርቶ enjoy የምናደርግበት ነገር ይሆናል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ዛሬ ስለ እነዚህ ሰዎች አይደለም የምናገረው፣ ስለ ጸሎት በእግዚአብሔር ቃል ውስጥ የተረዳኋቸውን በ life የተረዳኋቸውን አንድ አራት እውነቶች አካፍላችኋለሁ ስለ ጸሎት። ጸሎት በመንፈሳዊ ሕይወት ውስጥ በመንፈሳዊ ተሐድሶ ውስጥ ያለውን ድርሻ ምን ማለት እንደሆነ ጸሎት እሱን አብረን እንመለከታለን። መንፈሳዊ ተሐድሶን የሚያመጣ ጸሎት እሱ ምን አይነት ጸሎት ወይም ደግሞ መንፈሳዊ ሕይወቱ የታደሰ ሰው የሚጸልየውን ጸሎት ምን ማለት እንደሆነ እሱን አብረን እናያለን። አንደኛው ጸሎት እግዚአብሔርን መፈለግ ነው። እግዚአብሔርን መፈለግ፣ እግዚአብሔርን መፈለግ። በእርግጥ በሕይወታችን መንፈሳዊ ተሐድሶ የሚያመጣ ጸሎት እግዚአብሔርን መፈለግ ያለበት ጸሎት። እግዚአብሔርን ስንፈልግ በጸሎት መንፈሳዊ ሕይወታችን መታደስ ይጀምራል። በቃ ይሄ ነው ጸሎት፣ ይሄ ነው ጸሎት። ነገር ግን ብዙዎቻችን እግዚአብሔር ረድቶን የምንጸልይ ከሆነ የተለመደው ጸሎት እግዚአብሔርን መፈለግ ሳይሆን ከእግዚአብሔር መፈለግ ነው። የሆነ ነገር ነው የምንፈልገው። እግዚአብሔር የሆነ ነገር እንዲሰጠን ነው እንጂ ራሱ እግዚአብሔርን ለማግኘት አይደለም የምንጸልየው። Actually እግዚአብሔር ለሕዝቡ ያለው መልካም ሐሳብ ከእግዚአብሔር እንድንፈልግ ሳይሆን ራሱ እግዚአብሔር እንድንፈልገው እኮ ነው። ምን ጥያቄ ያለው? እግዚአብሔርን ካገኛችሁት እኮ ሌላ ሁሉ ተገኘ። ምን ችግር አለ? እንደሱ ነው ያላቸው። እናንተም ምን ትሉኛላችሁ? ትሹኛላችሁ፣ ትፈልጉኛላችሁ። የእግዚአብሔር ሐሳብ ወገኖቼ ራሱ እግዚአብሔርን እንድንሻው፣ ራሱ እግዚአብሔርን እንድንፈልገው። እግዚአብሔርን ስንፈልገው፣ ወደ እግዚአብሔር ስንጠጋ፣ እርሱን ስንሻ፣ እግዚአብሔር ሲገኝልን ከዚህ የበለጠ መንፈሳዊ ሕይወት ምን አለ? ከዚህ የበለጠ መታደስ አለ? ከዚህ የበለጠ መነቃቃት ምን አለ ወገኖቼ? ምን አለ? ምን አለ? ምን አለ? ታውቃላችሁ ብዙ ሰዎች ከእግዚአብሔር ፈልገው በእግዚአብሔር ፊት ከእግዚአብሔር ፈልገው ጸልየው፣ ጾም ጸሎት ጸልየው ከእግዚአብሔር ፈልገው የፈለጉትን አግኝተው ለምስጋና እንኳን ሳይመለሱ በዛው ቀርተዋል። Thank you ለማለት እንኳን ሳይመለሱ፣ ጸሎታቸውን ለሰማ ለእግዚአብሔር ምላሽ ሳይሰጡ በዛው ጠፍተዋል። ከእግዚአብሔር ፈልገን መጸለይ ማለት መንፈሳዊ ተሐድሶ ያመጣል ማለት አይደለም። አንዳንድ ጊዜ የኢትዮጵያ ቸርቾችን ግጥም አድርጎ የሞላው ጸላይና አጸላይ እግዚአብሔር ፈላጊ አይመስልም። ከእግዚአብሔር ፈላጊ እንትን ፈላጊ እንትን ፈላጊ ብዙ የሚፈለጉ ነገሮች አሉ አይደል? ሁላችንም የምንፈልጋቸው እሱን ፈላጊ አስፈላጊ አፈላላጊ ነው። እዛ ፈልገው ሲገኝ የሉ። እንደው ተመልሶ እግዚአብሔር እንዲህ እንዲሰጠኝ ጸልዬ ነበር ሰጠኝ ብሎ እንኳን የሚያመሰግን ሰው አሰቡ። እግዚአብሔር ይርዳል። በጣም እርግጠኛ ሆኜ እነግራችኋለሁ፣ እግዚአብሔርን ፈልጎ የሚመጣ ሰው ግን እሱ አይጠፋም፣ አይመለስም፣ እሱ አይመለስም። እግዚአብሔርን የሚፈልግ ሰው ሁልጊዜ ከእግዚአብሔር ጋር እንደዚህ ከእግዚአብሔር አጥብቀው የፈለጉ ሰዎች የፈለጉትን ባላገኙም ጊዜ የሉ። በቃ እግዚአብሔርን አይደለማ የሚፈልጉት፣ እነሱ የሚፈልጉት የሆነ ነገር ነበር። ፈለጉ ፈለጉ፣ እግዚአብሔር አልሰጣቸውም። So እግዚአብሔርም ይሰራል።
የሆነ ነገር ፈልገን በእግዚአብሔር ፊት የምንጸልይ ከሆነ አንቆይም። በእግዚአብሔር ፊት አንቆይም። ብናገኝም አንቆይም፣ ብናጣም አንቆይም። የሚገርም ምን የሚያቆየን ነገር? የምንፈልገውን ነገር ስናገኝ ይዘነው እንሄዳለን፣ ስናጣ የለም ብለን እንሄዳለን። አለቀ። እግዚአብሔርን ስንፈልግ ግን እግዚአብሔር በዙፋኑ ላይ አለ። ሃሌሉያ! ሁሌ አለ እግዚአብሔር። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል እንደዚህ ይላል። አንደኛ ዜና ምዕራፍ 16 ቁጥር 11፣ አንደኛ ዜና 16:11፣ መዝሙር 105 ቁጥር 4 አንድ አይነት ቃል ናቸው። መዝሙር 105 ቁጥር 4 እንደዚህ ይላል፣ እግዚአብሔርን ፈልጉት ትጸናላችሁም፣ ሁልጊዜ ፊቱን ፈልጉ። ሃሌሉያ! እግዚአብሔርን ፈልጉ ምን ትሆናላችሁ? ምን ማለት ነው? ትጸናላችሁ። በቃ ምንም የትም አትሄዱ። እግዚአብሔር የተባረከ ይሁን። ለኔ ለሁላችንም የምጸልየው እግዚአብሔርን እንድንፈልግ ነው። የሚያጸናን፣ በእግዚአብሔር ፊት የሚያጸናን፣ በቤቱ የሚያጸናን፣ ከእግዚአብሔር ጋር የሚያጸናን፣ ከእግዚአብሔር ጋር የሚያጸናን የሚያቆመን ወገኖቼ ሆይ እግዚአብሔርን ራሱን ስንፈልገው፣ ራሱን ስንፈልገው። ሰው እግዚአብሔርን ፈልጎ የት ሄደ? የት ሄደ? የትም አይሄድም። የትም አይሄድም። በቤቱ መጽናት ይሁንልን። እግዚአብሔርን በመፈለግ መጽናት። ሁለተኛው ጸሎት ለእግዚአብሔር መገኘት፣ ለእግዚአብሔር መገኘት፣ ለእግዚአብሔር ጊዜ መስጠት፣ ለእግዚአብሔር ጊዜ መስጠት። እግዚአብሔርን መፈለግ ብቻ አይደለም፣ እግዚአብሔር ሲፈልገንም yes sir ማለት ነው። ጌታ የተባረከ። We know አንዳንድ ጊዜ እግዚአብሔር እንደሚፈልገን እናውቃለን፣ ግን እኛ we are busy፣ ልክ እንደ ልጆቻችን ጊዜ የለን፣ ጊዜ የለን፣ ለጸሎት ጊዜ የለን። ለብዙ ነገር ጊዜ አለ፣ ለብዙ ሰዎች ጊዜ አለ፣ ለብዙ game ኦች፣ ለብዙ እነዛ ነገሮች ጊዜ አለን። እግዚአብሔር ሲፈልገን ግን አንገኝም፣ ጊዜ የለንም። እኔ ብርቱ ከእናንተ የተሻለ መልካም ጸላይ ሆኜ አይደለም። እኔንም ጌታ የሚናገረኝ ማካፍላችሁ ጌታ ይርዳል። መንፈሳዊ ሕይወታችን ሲታደስ መገኛችን የት ይሆናል? እግዚአብሔር ባለበት፣ እግዚአብሔር ባለበት፣ ጸሎት ባለበት ለእግዚአብሔር እንገኛለን። እነሆኝ ጌታ ሆይ እንላለን። እነሆኝ፣ እነሆኝ። ያው of course አንዳንዴ ሰበባችን በቃ ልክ ነው። ይሄ የዚህ ምድር ኑሮ እኮ እንኳን ለእግዚአብሔር ልንገኝ የለንም፣ ለራሳችንም የለንም። በቃ በጣም የሚያባክን ነው life style፣ የሚያባክን የሚያደክም ነው፣ busy የሚያደርግ ነው። መሸነጋ ሶስተኛ ቀን ሁለቱ ተዘሎ ማለት ነው ይሄዳል። መቼ መሽቶ መቼ እንደሚነጋ አናውቅም። ሰኞ ነው ስንል ሌላ ቀን ነው ሄዷል። ጊዜያችንን የሚያጨናንቅ ነገር ብዙ ነው እና እግዚአብሔር ፈልጎ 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 ሊያገኘን እኛ ልንገኝ አልቻልንም። የለን የለን። ጸሎት ከመንፈሳዊ ልምምዶች መካከል ከእግዚአብሔር ጋር ጊዜ የምናሳልፍበት መንፈሳዊ ልምምድ ጸሎት። ስንጸልይ ከማንም ጋር አይደለንም። ከማን ጋር? ከእግዚአብሔር ጋር ብቻ ነን። በቃ ሌሎች መንፈሳዊ ነገሮች እያደረግን ከሌሎች ጋር ሁሉ መሆን እንችላለን። If we are really pray፣ የምር የምንጸልይ ከሆነ ከማን ጋር ብቻ ነን? ከእግዚአብሔር ጋር ብቻ ነን። ከማንም ጋር አይደለም። እዛ ቦታ የሚያገኘን ማን ነው? እግዚአብሔር። እግዚአብሔር ያገኘን። ስለዚህ እዛ ጋር እንገኛለን። ጸሎቱ ጋር ስንገኝ እግዚአብሔር ያገኘን፣ እግዚአብሔር ያገኘን። እግዚአብሔር ይርዳል።
በእውነት ምንም ሌላ ጋር ከሚያገኘን ሌላ ጋርም ያገኘናል እግዚአብሔር። እግዚአብሔር የተባረከ ይሁን። ግን ከሌሎቹ ሁሉ በጸሎት ከእግዚአብሔር ጋር እንደምንገናኝ ሌላ ጋር እንገናኝ። በእውነት ይሄ በብዙ ቅዱሳን አባቶች በ life ም experience እናንተም በቃ እግዚአብሔር አገኘ የምትሉበት ስፍራ እርግጠኛ ነኝ የጸሎት ስፍራችን፣ ጸሎት ስፍራችን። እግዚአብሔር አባታችን ሊያገኘን ይፈልጋል፣ ሊያገኘን ይፈልጋል። ለዚህ ነው እናንተም ወደ እኔ ትጣራላችሁ፣ እኔም እሰማችኋለሁ፣ ትፈልጉኛላችሁ፣ ወደ እኔ ትጸልያላችሁ። እግዚአብሔር ይፈልጋል እንድንጸልይ፣ እንድንጠራ፣ ከእርሱ ጋር እንድናወራ፣ ከእርሱ ጋር እንድንሆን እግዚአብሔር ይፈልጋል። ስንጸልይ ያገኘናል። ስንጸልይ ለእግዚአብሔር መገኘታችን ነው፣ እነሆኝ አለሁ ማለታችን። የሚጸልዩ ሰዎች እግዚአብሔርን ያገኙታል ብቻ ሳይሆን እግዚአብሔርም ያገኛቸዋል፣ ያገኛቸዋል፣ ያገኛቸዋል። እግዚአብሔር ስንጸልይ ከምንም በላይ ለእግዚአብሔር available እንሆናለን። እግዚአብሔር የተባረከ። Term ያው በስራ ታውቃላችኋል። Are you available? Yes. ለብዙ ነገር available። እግዚአብሔርም እንደሱ የሚል ይመስለኛል። Are you available? ጸሎትን አስቡና ለዚህ ጥያቄ ራሳችሁ መልሱ። Are you available? Yes ብሎ ጸሎት ጋር የሚገኙ ሰዎችን እግዚአብሔር ያገኛቸው። እግዚአብሔር ይርዳን። ሶስተኛው ጸሎት በእግዚአብሔር መደገፍ፣ በእግዚአብሔር ላይ ጥገኛ መሆን። እግዚአብሔር መደገፍ፣ በእግዚአብሔር ላይ ጥገኛ መሆን፣ በእግዚአብሔር ብቻ መታመን፣ እግዚአብሔር ብቻ መታመን። ጸሎት በራሳችን ወይም በሌሎች ሰዎች ላይ መደገፍ ሳይሆን በእግዚአብሔር ላይ መደገፍ ነው። ጸሎት በእግዚአብሔር ላይ መደገፍ፣ የምንፈልገውን ለማግኘት ከምንለምነውም በላይ ለመኖራችን የሚያስፈልገን እግዚአብሔር እንደሆነ ማወቅ እና እግዚአብሔርን እሱ ላይ depend መሆን ነው። ጸሎት እሱ ላይ depend መሆን። እውነት ነው። የምንፈልገውን ለማግኘት ወደ እግዚአብሔር መቅረብ አንዱ በእግዚአብሔር ላይ depend መሆን ነው። ግን honestly የሚያስፈልገን የምንፈልገው ብቻ አይደለም፣ እግዚአብሔር ራሱ ያስፈልገን። ያለ እግዚአብሔር መኖር አንችልም። ያለ እግዚአብሔር መኖር አለመቻላችንን አውቀን ወደ እግዚአብሔር ስንቀርብ እሱ ነው ጸሎት። ያለ እሱ ምንም እንደሆንን አውቀን፣ ያለ እሱ የእኛ ችሎታ የእኛ ምን የነከሌ የነማ የሚባል ሁሉ ዜሮ እንደሆነ አውቀን በእሱ ብቻ ተደግፈን ወደ እሱ ስንቀርብ ጸሎት እሱ ከምንለውም ከምንለምነውም ከምንፈልገውም በላይ በሁሉ ነገራችን በእግዚአብሔር ላይ ጥገኛ መሆናችንን ስናውቅ፣ ያለ እግዚአብሔር exist አላረግም ስንል፣ unfortunately አሁን ያለው generation እና እንትኑ environment ኡ ያለ እግዚአብሔር exist እንድናደርግ ምን ይሰራል እግዚአብሔር? እንትን አለን እንትን አለን ሁሉ ነገር አለ አይደል? ስለዚህ እኮ ነው ማንጸልየው። ያለን ነገር ስለሚያኖረን፣ ያለን ነገር የምንፈልገውን ለመሆንና ለማድረግ ስለሚረዳ እግዚአብሔር ቦታው የት ጋር የት ጋር? እግዚአብሔር ይርዳን። ያለን ስላለን ሳይሆን የሌለንም ስለሌለን ሳይሆን እግዚአብሔር ስላለ ነው exist ማድረግ። እግዚአብሔር ያስፈልገናል። እግዚአብሔር በእግዚአብሔር ላይ depend የሆነ ህይወት እኔ እንደዚህ ይመስለኛል። እችን term positively ተረዱት። የማይጸልዩ ሰዎች በራሳቸው depend የሚሆኑ ሰዎች ናቸው፣ ወይም በሌላ ነገር depend የሚሆኑ ሰዎች ናቸው የማይጸልዩ ሰዎች። የሚጸልዩ ሰዎች ደግሞ በእግዚአብሔር ላይ depend የሚሆኑ ናቸው። ያ ነው የጸሎት ልዩነቱ። ያ ነው። ስለዚህ በራሳችሁ ላይ ነው depend ያደረጋችሁት ወይስ በእግዚአብሔር ላይ? በ life ኣችሁ ሁሉ እግዚአብሔር ያገባዋል፣ በእሱ ነው የምንኖረው ወይስ በራሳችን? አንድ በጣም ደስ የሚል ይህን ሀሳብ የሚገልጥ የእግዚአብሔር ቃል አለ። በመዝሙር በቅንፍ ምዕራፍ በቅንፍ 123 ቁጥር 2 ላይ ያለ ቃል፣ መዝሙር በቅንፍ 123 ቁጥር 2 እንደዚህ ይላል፣ እነሆ የባሪያዎች ዓይኖች ወደ ጌታቸው እጅ እንደሆኑ የባሪያይቱም ዓይን ወደ እመቤቷ እጅ እንደሆነች እንዲሁ እስኪምረን ድረስ ዓይኖቻችን ወደ አምላካችን ወደ እግዚአብሔር ነው ይላል። እግዚአብሔር የተባረከ ይሁን። ዓይኖቻችን ወደ ማን ነው? ያው የድሮ የባሪያ ስርዓት ጊዜ ያለውን ነገር ታውቃላችሁ። ባሪያ መኖር አለመኖሩ ሁሉ በምን ላይ የተመሰረተ ነው? በጌታው ምሕረት ላይ፣ በጌታው ቸርነት ላይ ነው ያለው። ይኑር ይሙት አያውቅም። ጌታው እንዳረገው ይሆናል። መኖሩ መሞቱ፣ መብላቱ መጠጣቱ፣ መስራቱ መተኛቱ፣ everything በማን እጅ ነው? በጌታው እጅ ነው። የባሪያይቱ ጉዳይ በእመቤቷ እጅ ነው። እንደዚሁ የባሪያዎች ዓይኖች ወደ ጌታቸው እጆች እንደሆኑ የባሪያይቱም ዓይኖች ወደ እመቤቷ እጅ እንደሆነ እንዲሁ የእኛም ዓይኖች ወደ አንተ ናቸው። ሃሌሉያ። የኛ existence፣ የኛ መኖር፣ የኛ ፈውስ፣ የኛ everything በማን እጅ ላይ ነው? በእግዚአብሔር እጅ ላይ። We are dependent on God። በእግዚአብሔር ላይ ጥገኞች ነን። ጥገኞች ነን። ያለ ራሳችን መኖር እንችላለን። ያለ እግዚአብሔር መኖር እንችላለን። የኛ ምርጫ ነው። የእግዚአብሔር ሰዎች ግን እግዚአብሔር ለእኛ ያለው መልካም ሐሳብ ግን ያለ እግዚአብሔር እንድንኖር ሳይሆን በሱ ላይ እንድንኖር ነው እግዚአብሔር የሚፈልገው። ለዚህ ለ everything በቃ አንዳንድ ጊዜ አንዳንድ ሰዎች አሉ በጣም አክራሪ የሚመስሉ፣ እንጸልይ የሚያበዙ፣ በቃ መጸለይ ነው ይላሉ ሁሉ ነገር ለሁሉ። እና አንዳንዴ ያናድዱና ለሁሉ ይጸለያል እንዴ እንላለን። ይጸለያል፣ ለሁሉ ይጸለያል። ሰዎች በሁሉ ነገር በእግዚአብሔር ፈቃድ ነው። ሁሉ ነገር በእግዚአብሔር ላይ dependent፣ ለሁሉ ነገር እግዚአብሔርን ማመን ነው። ለሁሉ ነገር በእግዚአብሔር ላይ መደገፍ ነው። አይሻልም? ይሻላል። መኖሪያችን እግዚአብሔር ነው። እግዚአብሔር ነው። ጌታ ይርዳን። Simple አይደለም፣ እንደምናወራው ቀላል አይደለም። ግን መንፈሳዊ ሕይወታችን ሲታደስ ከእግዚአብሔር ውጪ በራስ የሚባል ነገር አይታየንም። የሚታየን በራስ የሚባል ነገር የሚታየን ከሆነ እንደማንችል የሚታየን we are nothing ነው የምንለው። በቃ you are everything, we are nothing። እግዚአብሔር ሁሉም ነው፣ እኛ ምንም አይደለም፣ ምንም አይደለም። ስለዚህ በእግዚአብሔር ላይ dependent መሆን ነው ጸሎት። እግዚአብሔር ላይ dependent፣ ከእግዚአብሔር እጅ በቀር ሌላ መታመኛ የለም። ጸሎት ራሳችንን በእግዚአብሔር እጅ መጣል ነው። በአንተ እጅ አንተ እንዳኖርከው አኑረኝ። ሃሌሉያ። ያኖራል፣ ይችላል፣ እሱ ይችላል። እርሱን መደገፍ በእርሱ መኖር ነው ጸሎት። አራተኛና የመጨረሻውን ሐሳብ ተናግሬ እጨርሳለሁ። ጸሎት ወደ እግዚአብሔር መመለስ፣ ወደ እግዚአብሔር መመለስ፣ ራስን መለወጥ ነው ጸሎት። ራስን መለወጥ። ስሙ ወገኖች፣ ጸሎት እኛን ወደ እግዚአብሔር ይመልሰናል እንጂ እግዚአብሔርን ወደኛ አይመልሰውም። አንዳንዴ በቃ አሁን እግዚአብሔር ይርዳን። በቃ እኔ የሆነ እንደዚህ ነበር እንዴ ድሮ የሚጸለየው እላለሁ። በእውነት ሚያ ሲጸለይ እዚህ ጋር ሆነ እግዚአብሔርን እኮ በቃ እናመጣዋለን እዚህ የምንፈልገው ቦታ ላይ። እግዚአብሔር ይርዳን። በቃሉ የተጻፈልን እግዚአብሔር ትልቅ ነው። እግዚአብሔር ንጉሥ ነው። እግዚአብሔር አስፈሪ ነው። እግዚአብሔር ዘላለማዊ ነው። እግዚአብሔር አይለወጥም፣ አይለወጥም። እግዚአብሔር ጥሪው ኑ ነው ወደ እግዚአብሔር ተመለሱ ነው፣ ተመለሱ ነው። አሁን እኛ እዛ ዳር ቆመን ከፈለክ አንተ ና እያልን ና ና አንተ። እግዚአብሔር ይርዳል። ጸሎት እኛን ወደ እግዚአብሔር የሚመልስ ነው እንጂ እግዚአብሔርን ወደ እኛ የሚመልስ አይደለም። ጸሎት እኛን የሚለውጥ ነው እንጂ እግዚአብሔርን የሚለውጥ አይደለም። ብዙዎቻችን ግን እንደሱ አልገባንም። እግዚአብሔርን መለወጥ ነው የምንፈልገው። አንዳንዴ በጣም ለራሴ ያስቀኛል። እግዚአብሔርን ይኸው አስረድቼ convince ለማድረግ ለማሸነፍ እግዚአብሔር በሐሳብ እንደሱ የሞከሩ ሰዎች አሉ። በእግዚአብሔር ቃል ውስጥ እንከራከር ያሉ እግዚአብሔር፣ እንነጋገር፣ እንደራደር ያሉ። እዛ ሲደራደሩ መረጃቸውን ሲያቀርቡ በዚህ ሲያቀርቡ finally ምን አሉ? ስለ ክርክሬ የምመልሰው ነገር I'm sorry፣ እኔ ማነኝ ከእግዚአብሔር ጋር መከራከር? እግዚአብሔር እኮ ሁሉን ቻይ፣ እግዚአብሔር እኮ ዘላለማዊ ነው። እግዚአብሔር እኮ አይለወጥም። ለእውቀቱ ወሰን የለውም። እግዚአብሔር ማንን የምናስረዳ እግዚአብሔርን? እኛ እንመለስ ወደ እግዚአብሔር። ጸሎት እኛን ወደ እግዚአብሔር መመለስ ነው፣ መመለስ ነው። ሰዎቹ እኮ እግዚአብሔር እዛ ሲልካቸው አልመለስ ብለው እኮ ነው። አልፈልግ ወደ እግዚአብሔር አልመጣ ብለው እኮ ነው። ተመለሱ ቢል፣ ነቢያት ቢልክ፣ ቃል ቢልክ፣ ምን ቢልክ፣ በቃ title ጥቀሱ ከፊት እነሱ ቢላኩ አልመለሳሉ። Actually መንፈሳዊ ተሐድሶ ማለት መመለስ ነው ራሱ። በቃ ርቀን ከእግዚአብሔር ሐሳብ ርቀን ሄደን እግዚአብሔር ሲረዳን መታደስ ስንጀምር እንጀራ የተረፋቸው የአባቴ ሙያተኞች ስንት ናቸው ብሎ ወደ ልብ መመለስ፣ ወደ አባቴ ሄጄ ባሪያ ሆኜ እንኳን ልኑር ልጅ መሆኔ ቀርቶ መንፈሳዊ ተሐድሶ እንደሱ። እግዚአብሔር ይርዳን፣ እግዚአብሔር ይርዳን። ወገኖቼ እግዚአብሔር ለሕዝቡ ያለው መልካም ነገር እኛን መመለስ ነው። እኛን መመለስ ነው። ወደ እርሱ እንድንመለስ ነው። ወደ ፈቃዱ እንድንመለስ፣ ወደ ሐሳቡ እንድንመለስ ነው። መመለስና መለወጥ በሕይወታችን እንዲሆን ነው። እንድንለወጥ ነው እግዚአብሔር የሚፈልገው። እግዚአብሔር የተባረከ ይሁን። ጸሎት እኛን ይለውጠናል እንጂ እግዚአብሔርን አይለውጥም። የእግዚአብሔር አንዱ መለኮታዊ ባህሪው እግዚአብሔር ምን አይልም? አይለውጥም። ማን ነው ታዲያ የሚለውጠው? እኛን ነው የሚለውጠው። እንትኑ ስታንዳርዱ እግዚአብሔር ከሆነ እኛ ወደ ስታንዳርዱ እንሄዳለን እንጂ ስታንዳርዱ ወደ እኛ ዝቅ ማድረግ አይቻልም። አይቻልም። በእውነት ቢሆንልኝ ለእኔም ለሁላችንም ያለኝ ጸሎት እኛ እንድንለወጥ ነው። በቃ ከዚህ ውጭ ሌላ የለም። ያልተለወጠው መለወጥ ያለበት እኛ ነን፣ እኛ ነን። ስንጸልይ ለውጥ ይመጣል። ስንጸልይ እግዚአብሔር ይለውጠናል። እግዚአብሔር የተባረከ ይሁን። ጸሎት በሕይወታችን መንፈሳዊ መታደስን ያመጣል።
ስለዚህ ለመለወጥ ፈቃደኞች ሆነን እግዚአብሔር በሕይወታችን እንዲሰራ፣ ፈቃዱን እንዲያደርግ፣ እንዲለውጠን፣ ወደሱ እንዲያስጠጋን፣ እንዲያቀርበን ስንጸልይ እግዚአብሔር ይለውጣል። መንፈሳዊ መታደስ በሕይወታችን ይሆናል። ጸሎት በሕይወታችን ታድሶ ያመጣል ስንል እነዚህን ነገሮች በሕይወታችን ሲሆኑ፣ እነዚህ ነገሮች በሕይወታችን ሳይሆኑ ጸልየን የፈለግነውን ስላገኘን መንፈሳዊ ታድሶ ሆኗል ማለት አይደለም። የፈለግነውን አግኝተን ልክ እንደዛ በምድረ በዳ ስጋ እንደለመኑና እስከ አፍንጫቸው ድረስ እንደበሉ ሰዎች የተጻፈው የሚያሳዝን ነገር ለመኑ፣ እሪ ብለው እኮ ነው የተቀበሉት። የለመኑትን ሰጣቸው፣ ለነፍሳቸው ግን ክሳት ሆነባቸው። የለመነውን አግኝተን ነፍሳችን ብትከሳ ምን ዋጋ አለው? ከእግዚአብሔር ብንጣላ ምን ዋጋ፣ ብንርቅ ምን ዋጋ አለው? ከእግዚአብሔር መገኘት ውጪ ብንሆን ምን ዋጋ አለው? ምን ዋጋ አለው? መንፈሳዊ ታድሶ የሚያመጣ ጸሎት፣ እነዚህ ነገሮች መኖር አለባቸው። እግዚአብሔርን እንፈልጋለን። ለእግዚአብሔር ጊዜ እንሰጣለን፣ እንገኛለን ለእግዚአብሔር። በእግዚአብሔር ላይ እንደገፋለን፣ ጥገኞች እንሆናለን። ያላንተ መኖር አልችልም እንላለን። ደግሞ ወደ እግዚአብሔር